ኦሆ በልዎ ለእግዚአብሔር ወእምቢ በልዎ ለዲያብሎስ። እለቱን ልንጸድቅ ፈለግን። አቤቱ ማረን፣ እግዚአብሔር ሆይ ይቅር በለኝ ማለትም እኮ ትልቅ ጸሎት ነው። ስለዚህ እንዴት ልጸልይ፣ ይህን እኮ አላውቀውም፣ ያስፋሽገኛል እያሉ የሚሉ ሰዎች
የተወዳችሁ የእግዚአብሔር ልጆች በሳምንታዊ ፕሮግራማችን ዛሬ ተገናኝተናል። ዛሬ ከወይዘሮ ጽጌረዳ ናሁሰናይ ጋር ነው የምንቆየው። በወይዘሮ ጽጌረዳ ሕይወት ውስጥ የምንማረውን የምንመከረውን እግዚአብሔር የሚያስተምረን እንከታተላለን። እግዚአብሔር ከሁላችሁ ጋር ይሁን። በዓለም ዙሪያ ላላችሁ ሁሉ የክርስቶስ ሰላም ለእናንተ ይሁን። እሺ ወይዘሮ ጽጌረዳ እንኳን ደህና መጡ።
እንኳን ደህና ቆዩኝ ቀሲስ አሸናፊ ገብረ ማርያም።
እንግዲህ እኔ ማቆት ታሪኮንም የማውቀው በሰንበት ትምህርት ቤት ከልጅነት ጀምሮ አድገው ዛሬ ላሉበት ትልቅ ደረጃ መድረሱን ነው የማውቀውና ትክክል ነኝ አይደል?
ትክክል፣ እውነት ነው።
እንዴት ነበረ የልጅነት ህይወቶ?
በጣም ደስ ይል ነበር። እስካሁን ድረስ እሱን እያስታወስኩኝ እንደው በእኛ ጊዜ ነበረ አሁንም ቢቀጥል እያልኩኝ በጣም ነው የምመኘው። በጣም ደስ የሚል ጊዜ ነበር ያሳለፍነው። ከእግዚአብሔር ጋር ከመሆን በላይ ምንም ደስታ ስለሌለ እና እውነተኛ ህይወት፣ እውነተኛ ወንድምና እህትነት፣ እውነተኛ ፍቅር ነበረን። ምክንያቱም መከባበር፣ መታዘዝ፣ አንዱ ለአንዱ ማዘን እና ለቤተ ክርስቲያን መቆርቆር በሄድንበት ቦታ ሁሉ ደከመኝ ሰለቸኝ ሳንል በጣም ብዙ አገልግሎት እንሰጥ ነበር እና ለራሳችን ፈጽሞ አናስብም ነበር እና እመቤታችን በጠየቅናት ሁሉ ቅርባችን ነበረች እና የጸሎትን ውጤት ሕፃን ሆነን ሁሉ እናውቀው ነበረ። ስለዚህ በጣም ደስ ይለኝ ነበር የድሮ የልጅነት ህይወታችን በጣም ወደው ነበር።
ለራስ አለማሰብ ምን ማለት ነው?
ለራስ አለማሰብ ማለት ከነዛ ውስጥ አንዱ አሁን የንግስ በዓል ሲኖር ከተማው ላይ ከምናሳልፍ በግድ ለምነን እግር ላይ ወድቀን እናስፈቅድና የ4 ሰዓት መንገድ በእግራችን እንጓዛለን። ምንም ሰው የሌለበት ቦታ ላይ ታቦቱ ቆሞ ያለ አገልግሎት ከሚያልፍ ካህናትም በጣም 2 3 4 ናቸው። ሰውም እንደዛ የገጠር ሰው ነው፣ ይፈራል። በጣም በርቀት ነው፣ ቢመጣም ታቦቱ ሊገባ ሲል ነው። ስለዚህ ታቦቱ ብቻውን ነው የሚዞረው። ስለዚህ ያንን ስለነገሩን ሩቅ ድረስ ጎሮ ጊዮርጊስ የሚባል ቦታ፣ ዳርቻ ተክለ ሃይማኖት የሚባል ቦታ፣ በጣም ሩቅ ሩቅ ቦታ በእግራችን ሌሊቱን ስንጓዝ እናድር ነበር እና ተጉዘን ተጉዘን ልክ ታቦቱ ሲወጣ እንደርስ ነበር ሲነጋ እና እየዘመርን ነበር። መንገድ ላይ ምንም ሰው አይኖርም። በጣም ደስ ብሎን እያሸበሸብን ቀደምኳችሁ አትከተሉም እልልልል እያልን በሌሊት መንገድ ላይ እንጓዝ ነበር። ወንድሞች እህቶች አለን፣ እነ እማሆይ ጽጌ አሉ፣ አሁን መነኮሳቶች ሆነዋል። ስለዚህ አብረን እንደርስና ለታቦቱ በጣም ደስ ብሎን እልል እያልን እንደው እመቤት ይፈቅዳልን እዚህ ደረስን። ታቦቱን እንደዚህ በግላጭ አጠገባችን ልናየው ቻለን፣ እግዚአብሔር ፈቅዶልን ነው፣ ይህ በረከት አለው እያልን ልጆች ሆነን እኮ ነው እያልን በጣም እየተደሰትን ከልብ ነበር የምናገለግለው።
የት ነበረ እናንተ ያደጋችሁ የምታገለግሉት?
ቦታችን ቅድስት ማርያም ወልቂጤ ቅድስት ማርያም ደብረ ጽዮን ሰንበት ትምህርት ቤት ነበረ። ከዛ ተነስተን ነበር ሩቅ ድረስ የምንሄደው፣ ሰው የለውም ስለምንባል እውነትም የለውም ነበር እና በእግራችን እንጓዝ ነበር ሌሊቱን ሁሉ እና በቃ በዝማሬ ነበር መንገዱ የሚያልቅልን። እንዴት እንደተጓዝንም አናስበውም ነበር እና ሌሊቱን ሳንፈራ ምን ይገጥመናል ሳንል ለራሳችን ሳናስብ ከእግዚአብሔር ጋር ሆነ በሰላም ያደርሰን ነበር እግዚአብሔር።
አሁን እንደዛ ሆናችሁ ቅድም እንዳሉት ራስን ለእግዚአብሔር ሰጥቶ መኖር ነው። ራስን መጣል ብለው የገለጹት ራስን ለእግዚአብሔር ሰጥቶ ለራስ ሳያስቡ እሱ ያስብልኝ ብሎ።
እውነት ነው።
እሱ ኑሮ ግን ጥሏቸዋል። ከዛ በኋላ የልጆቹ ሁሉ ፍጻሜ አላማረም፣ አልተበላሸም ወይስ መንገዳቸው ቀንቷል?
ሁሉም ነው። ስለ ሁሉም መመስከር እችላለሁ። በእግዚአብሔር እገዛ ሁሉም ያማረ ህይወት ነው የሚኖረው። በትዳር ያለው በትዳር፣ በምንኩስና ያለው በምንኩስና አምሮበት ደስ የሚሉ ሆነው በጣም በቃ ፍሬዎቹ ሁሉ አፍርተው፣ ሁሉም አፍርተው ፍሬ ላይ ሆነው ነው አሁን ድረስ ፍቅራቸዋል። ለብዙ አመታት ከ35 ዓመት በላይ፣ ከ30 ዓመት በላይ እስካሁን ፍቅር አለ፣ እስካሁን መገናኘት አለ። ስንገናኝ ልክ እንደ ድሯችን ነው በቃ የምንነፋፈቀው፣ የምንለቃቀስ ሁሉ አለን። ስለዚህ እንደው እግዚአብሔር ያምጣው የዛን ጊዜውን ነገር ሁሉም ጋር ያድርገው።
ክርስቶስ የገነባው ፍቅር ስለነበረ ሕያው ነው እስካሁን።
ሕያው እውነት ነው፣ እውነት ነው። እና እጅግ በጣም ሳስበው በጣም ደስ ይለኛል። ሁሉም ፍሬያቸው ያማረ እጅግ ደስ የሚል በምንኩስና ህይወት እስከ ምንኩስና የደረሱ እህቶችም ወንድሞችም አሉ። እስከ ጵጵስናም የደረሱ አሉ እና ባለተክሊሎች አሉ። ከጋብቻ ውስጥ ደግሞ ብዙዎቹ እንደ እግዚአብሔር ፈቃድ በየአቅጣጫው ተጉዘዋልና ደስ ይላል። ቅስና ውስጥም ያሉ አሉ። እግዚአብሔር ክብሩ ይስፋ። ከዚህ በላይ ደስታ ምን አለ?
ለጵጵስና የደረሱ ማን አሉ? አሁን ካደጉበት ሰንበት ትምህርት ቤት?
የሰበካ ጉባኤ ተመራጮች ነበርን ሁለታችን። አቡነ መልከ ጼዴቅ ይባላሉ።
እና አሁን የጉራጌ ሀገረ ስብከት ሊቀ ጳጳስ
ናቸው። እውነት ነው፣ እሳቸው ናቸው። የሰንበት ትምህርት ቤት ተወካዮች ነበርን። ሰበካ ጉባኤ ሁለታችን ነበርን እንገባ፣ አባቶች መሀል እኛ ትንንሾች እንቆም ነበር። እና በአንድ ወቅት አንድ ትውስታ አለኝና እሱም ባስታውስ አባቶች ተሰብስበው ልክ ሲጀምሩ ሰማናቸው። እኛ ረቡዕና አርብ መርሃ ግብር አለን እና ረቡዕ ከማህበራችን ውስጥ የተቀያየምን ካለን ወዲያውኑ አታልፍም፣ ለቅዳሜ አታልፍም፣ እንታረቃለን።
የመታረቅ ቀን ነው።
የመታረቅ ቀን ነው። አርብ ደግሞ የጸሎት ቀን ነው። ውዳሴ ማርያም ይደገማል። ጸሎት ነው። ማንም ልጅ አይቀርም። እንደምንም ብሎ ከትምህርት ቤት በኋላ ረጅም የሚሆን እየሮጥን በእግር ነው ሁሉ ነገር እየሮጥን እንደርሳለን። ሰዓታችን እናከብራለን። እና በዚያን ጊዜ እዛ ሰበካ ጉባኤ ለመጀመሪያ ሁለታችን ስንገባ ፈራን፣ ተያየን ሁለታችን ማለት ነው። አሁን ምንድን ነው የምንለው ተባባልን። ከዛ ጽጌ ምንድን ነው የምንለው ተባባልን ማለት ነው። እመቤቴ ታቀብለናለች አትፍራ ተባባልን። ከዛ ቁጭ አልን። አባቶቻችን ሲጀምሩ ብዙ አልፈራንም። ምክንያቱም እኛ ብዙ ጸሎት አድርገን እንደዚህ ቆመን ነው የምንጀምረው። እነሱ ግን ከነበሩበት ነው የቀጠሉት። ስለዚህ እንዴ አባቶቻችን በጸሎት አይጀምሩም እንዴ ለምንድን ነው ተባባልን። ይዛለት አዎ አጠረብንና ለምንድን ነው እኛን ያስተማሩን ያን ሁሉ እኛን አስተምረው እኛ እያለን ለምንድን ነው ተባባልን።
አጠረባኩ ጸሎት።
በቃ አልፈራንም። ከዛ ጀመሩ። ሲጀምሩ አንድ እርማት ነበረ የሚያደርጉት አንድ አባት ላይ። እኛን አባት ደግሞ በጣም እንወዳቸው ናቸው። በጣም እንወዳቸው አባት ነበሩና ከዛም በኋላ ስማቸውንም ባልጠቅሰው እሳቸው 3 ወር እገዳ ይደረግ ምናምን የሚል ነበር ስብሰባቸው። በኋላ አንዱ አባት ተነሱና እስኪ ለእነዚህ ህጻናት እኮ የሚያቀብላቸው ይኖራል እግዚአብሔር መንፈስ ቅዱስና እስኪ እንጠይቃቸው አሉ። ሲጨርሱ አስታወሱንና ከዛ ምን ትላላችሁ ሲሉ እሷ ትናገር አሉ። የአሁኑ አቡነ መልከ ጼዴቅ የድሮ አለማየሁ። ከዛ ሲሉ እኔ ተነሳሁና ያ ትዝ ይለኛል፣ መኑ ያድገነ ፍቅሮ ለክርስቶስ ፊቴ ይመጣልና እኔ ተነስ ብንቀጠቀጥም ድምፄ እንዲህ እንዲህ ይላል ቢርገበገብም፣ ከዛ አይ እግዚአብሔር ይቅርታን አስተምሮን የለ፣ ስለዚህ እግዚአብሔር ይቅርታን ያስተማረን እኮ ይቅር እንድንል ነው። አባታችንን ይቅር በሏቸውና ወደ ቀደመ ግብራቸው መልሷቸው አልኩኝ። አንተስ ምን ትላለህ? እህቴ ባለችው ላይ ምንም አልጨመርም። በቃ የእውነት ጸደቀ፣ ደሞዛቸው ተሰጠ። ደጀ ሰላምም አይገቡም ለምን አይነት ነገር ነበረ። ደሞዛቸውም ጸደቀ፣ ሁሉ ነገር ተስተካከለ። ይግቡ አባታችን ይቀላቀሉ ተባሉ። ውጭ ወጥተው ነበር እሳቸው ለውይይት። ይሄ እንደሆነ አስታውሳለሁ። ከብፁዕ አባታችን ጋር ይቺን ማረሳት አንድ ይቺ ናት። ሁለተኛ ያቺ አሁን ቤተክርስቲያኗ የምትሰራበት ቦታ የዛለት የገባለት ጥያቄ አቀረብን። ምን ብለን አቀረብን? አንዲት ቦታ ትሰጠንና እሱን ቆፍረን ካሮት፣ ጥቅል ጎመን የመሳሰሉትን አትክልቶች እንትከልበትና እኛ ጎበዞች ነን እንቆፍራለን። ስለዚህ ሰጠን ብቻ። ከዛ በኋላ እነዛን እንትንልና ለሰንበት ወላጆቻችን ሲመጡ እነሱ ይገዙናል፣ ለእነሱ እንሸጥላቸዋለን።
ለቤተክርስቲያን ማሰሪያ ነው።
ዩኒፎርማችንን መግዣ፣ መጀመሪያ ራሳችንን ማቋቋሚያ፣ ከበሯችንን መግዣ ይሆነናል ብለናል። ለቤተሰቦቻችን ለእናቶቻችን ግዙን ስንላቸው ይገዙናል ስንላቸው በአንድ የሰሙ እንሰጣቸዋለን አሉ። የእውነት አሳማኝ ሆነባቸው። ወጡና ያሁኑን ቦታ ሰጡ። አሁን ምን ሆነ? እመቤታችን ቤተክርስቲያን መስሪያ ሆነ። በጣም ደስ የሚለኝ
የቅንነት ዘር የተዘራበት ቦታ።
እንደዚህ አይነት ጊዜ ነበር ድሮ በቃና እግዚአብሔር የተመሰገነ ይሁን። ትውስታው ሁሉ ደስ የሚለኝ ለዚህ ነው። ፍሬ አፍርቶ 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 ስናስታውሰው የሚያስደስት ብቻ ነው ያለው። እግዚአብሔር የተመሰገነ ይሁን።
ብዙ ጊዜ በሰንበት ቤት ያለፉ አባቶች፣ በሰንበት ቤት ያለፉ እናቶች የተለዩ ናቸው፣ ይታወቃሉ በሕይወታቸውና ምንድነው ልዩነት የሚፈጥረው? ምንድነው ምን ይመስሎታል?
ልዩነት የሚፈጥረው ወደ እግዚአብሔር ቤት ስንሄድ በእግር ሳይሆን ከልብ መሆን እንዳለበት ቀድሞ ይማራሉ። መጽሐፍ ቅዱስን በደንብ ይማራሉ። ፍቅረ እግዚአብሔርን በደንብ ይማራሉ። ስለዚህ ፈሪሃ እግዚአብሔር ኖሮ ነው የምንገባው እና በጥሩ መምህራኖች ፈሪሃ እግዚአብሔር ባላቸው አባቶች እየተኮተኮቱ ያድጋሉ እና በቃለ እግዚአብሔር ተኮትኩተው ስለሚያድጉ ያንን ቃለ እግዚአብሔር ደግሞ በተግባር ይታያል። ቅዳሴው ጋር ይሄዳሉ፣ ማህሌቱ ጋር ይኖራሉ። ሰዓታት ሲሆንም በጾም ጊዜ ሰዓታት ላይ ይገኛሉ። ሌሊቱን አይፈሩም። ቤተሰብን በግድ እናስፈቅዳለን። ስለዚህ ትምህርትን በተግባር እየቀየሩት ስጋው ደግሞ ንስሐ ይገባሉ፣ ስጋው ደግሞ ይቀበላሉ። በዛ ተኮትኩተው ተባርከው ስለሚያድጉ ውስጣቸው የሰረጸ ነው። ስለዚህ በዓለም ዝም ብሎ በሌላ ቦታ ሆኖ ከሚመጣው በበለጠ ደማቸው ውስጥ አለ። የድሮዎቹ በሰንበት ትምህርት ቤት ተኮትኩተው ያደጉት ማለት ነው። ስለዚህ ልዩነታችን ይሄ ነው። ልዩነታቸው ይሄ ነው።
አዎ፣ እድለኞች አሉ። አንዳንድ ጥሩ አብነት የሚሆኑ አባቶች ያገኙ እድለኛ ደግሞ ምእመናን አሉ። በቤተክርስቲያን ውስጥ ሲኖሩ አብነት የሚሆናቸው የሚጠቅሱት በሕይወቱ የሚያስተምራቸው መምህር ወይም አባት ያገኙ አሉ። እናንተ እድለኛ ነበራችሁ? በእናንተ ጊዜ የሚያጠቀስ የሚችሉ አባቶች ነበሩ? በቤተክርስቲያን አካባቢ ሊያስተምሯችሁ ሊያንጿችሁ የሚችሉ ነበሩ?
እግዚአብሔር ፈቅዶ ይመጡልን ነበር፣ እኛም እንሄድ ነበር። ሄደን ካገኘናቸው ውስጥ ነፍሳቸውን ይማራቸውና አባ ወልደ ተንሳይ፣ አቡነ ዲዮስቆሮስ በጣም ይወዱን ነበር። በእጃቸው ተጠምቀናል። እዛ ይጠሩን ነበር። የእሳቸውም እህት እኛ ጋር መጥተዋል ሊጎበኙን እና እንደውም አንድ ጊዜ እንዳቅማችን አድርገን ጋብዘናቸዋል። እህታቸውን ቤታቸው ገብተን እኛም ተጋብዘናል ብፁዕ አባታችን ጋር። ቅኔ ነበር ቀልዳቸው ሁሉ፣ እሳቸው ይታወቃል።
የወሊሶ አጥማቂ
የወሊሶ አዎ፣ የሚመጣውን የወደፊቱን በደንብ የሚያውቁ አባት እንደነበሩ እኔ በደንብ አውቃለሁ። በደንብ። እና እሳቸውን የመሰለ የከበረ አባት እኛን ሕፃናቶች ወደው ቤታቸው አስገብተው ጋብዘውን በነጋታው ደግሞ በጠዋት ጸበል አጥምቀውን አዌ ገብረ መንፈስ ቅዱስ ሲገቡ ሁሉ ሄደን ነበርና ሰባት ጳጳሳቶች ነበሩ። ከነሱ መካከል ፓትርያርኩ አቡነ ተክለ ሃይማኖትን አይተናል እኛ ወሊሶ ሄደን እና የዛን ጊዜ እሳቸውን እንትን ብለናል። ከዛም በኋላ ተመልሰን ሄደን ይህን በረከት አግኝተናል። በሳቸውም ተመክረናል። አንድ ሁለተኛ ደግሞ እኛው ሰንበት ትምህርት ቤት መጥተው ያሁኑ አቡነ መልከ ጼዴቅ ያረፉት የቀድሞ ማለት ነው እና እሳቸውም መጥተው ነበር። አንድ ጊዜ እድል ገጥሞን ሰንበት ትምህርት ቤት ገብተው ያስተማሩንን ትምህርት መቼም አልረሳውም። ልጆቼ ከዛ ውስጥ እንደ ሁለት መስመር ባስታውስ፣ ልጆቼ እናንተን በምላሳችሁ ነው ማስፈርማችሁ አሉ። እግዚአብሔርን እሺ በሉት፣ ዲያብሎስን ግን ተቃወሙት። ኦሆ በልዎ ለእግዚአብሔር ወእምቢ በልዎ ለዲያብሎስ ብለው ያስተማሩንን መቼም አልረሳም። እስቲ በሉ አሉን። ልክ ይህን ስንል በምላሳችሁ አስፈረምኳችሁ አሉን ማለት ነው። ከዛ በኋላ ያስተማሩን ትምህርት ቃላት አይገልጸውም። ያው የተሰጣቸው አባት ነበሩ፣ ድንቅ ነበሩ። እሱን አስታውሳለሁ። ሌላው ማረሳው ወንድማችን ፍቅረ ማርያም ጳውሎስ እጅግ በጣም ቃላት አይገልጸውም። መቃብር ቤት ነበር የሚቀመጠው።
ጳውሎስ ማን ነው? ብዙ ሰው ስለሚያየው መርሃ ግብር ትንሽ ጳውሎስ።
ጳውሎስ ተጂ ነው የተወለደው። ዘዋይ ነበረ መንፈሳዊ ትምህርቱን አቡነ ጎርጎርዮስ ጋር የሚማረው። ከዛ እኛ ጋር መጥቶ ነበር እግዚአብሔር ፈቅዶልን ደብረ ጽዮን ወልቂጤ ቅድስት ማርያም እና እዛ እኛ ጋር መምህራችን ሆኖ ነበር። መቃብር ቤት እያሳለፈ እጅግ በጣም ሰንበት ትምህርት ቤቱን ሲያይ ወደደው፣ በጣም ደስ አለው እና በጣም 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 ብዙ ሰው ነው በቃ ያፈራው እሱ። ወንድማችን የመጀመሪያው መምህራችን ትልቁ መምህራችን ብርሃነ መስቀል ወደ አንድ ስፍራ ለጊዜው ሄዶ ነበር። እሱ በሄደብን ሰዓት እሱ መጣልን። በጣም አዝነን ነበር እሱ ሄዶብን። የመጀመሪያው ትልቁ መምህራችን ይታወቃል፣ ብርሃነ መስቀል ነበር። አሁን አባ ብርሃነ ስላሴ ሆነዋል መምህራችን፣ የድሮ መምህራችን።
በቱርክ ሀገር የቤተክርስቲያን አስተዳዳሪ ሆነው ሄደዋል።
አዎ፣ አሁን እንደዛ ነው የሆኑት እና ከእሳቸው በአንድ ወቅት ለተወሰነ ጊዜ አንድ ቦታ ሄዱብንና ብቸኛ ሆነን ነበር። እግዚአብሔር ፈቀደና ወንድማችንን ላከልን። በስመ አብ ከአእምሮ በላይ የሆነ ትምህርት ነበር የምናገኘው። ሙስሊሞች ሳይቀሩ ይመጡ ነበር። በእውነት አትከልክሏቸው ይለን ነበር። ይማሩ፣ አትከልክሏቸው፣ ምን አይነት ነው ከሰማይ ያወረደላችሁ ይሉ ነበር። ኮፍያቸውን አድርገው ይመጡ ነበር። ደጅ ይቆሙ ነበር። ሰንበት ትምህርት ቤታችን በትልቁ ድንጋይ ተሸክመን ሰርተን ነበር። ወንድማችንም እየተሸከመ ሰው ስለበዛ የድሮዋን መቃብር ቤታችንን ተውንና ሰፋ ያለ ቦታ ጋር ሰፊ ሰንበት ትምህርት ቤት አውደ ምሕረት ያለው አድርገን ሰራ ነው በቃ። እና እዛ በሱ የተማርነውን ትምህርት መቼም አልረሳውም። ለልጆች በሚመጥን መልኩ እንዳቅማችን እያደረገ ለሕፃናት የሚመጥነውን፣ ለማዕከላዊ የሚመጥነውን፣ ለወጣቶች የሚመጥነውን እያደረገ ነበር የሚያስተምረው እና ባያመልጠን ነበር የምንለው ትምህርት።
ከብፁዕ አቡነ ጎርጎርዮስ ትልቁ ጋራ በመኪና አደጋ ያረፈው መምህር ነው።
ያረፈው ወንድማችን ነው። አዎ አዎ።
አባ ወልደ ገብርኤል የሚባሉ ትልቅ አባት እንደነበሩ ያው የእናንተ አባት።
አባ ወልደ ገብርኤል አባ ወልደ ገብርኤል መግለጽ አልችልም። ትልቁ አባታችን ናቸው። ኮትኩተው ያሳደጉን ትልቁ አባታችን። እሳቸው አባታችን ጋር እኔና እማሆይ ጽጌ ከትምህርት ቤት እየጠፋን እንሄድ ነበር። ትምህርት ቤት እንሄዳለን ደብተር ይዘን፣ እግዚአብሔር ፈቅዶልን ነው። Unit leader ኡ ራሱ አያፈናፍንም ነበር። እኔና እማሆይ ጽጌ ግን ተደብቀን እንወጣለን። ደብተራችን እንደያዝን መሐንዲስ በሚባወጣው መንገድ አድርገን አባታችን ጋር እንደርሳለን። ጉልበት እንስማለን፣ እግር እናጥባለን፣ ጥፍ እንቀፋለን፣ እንመረቃለን። ከዛ ሰሊጥ አለች የምናስተካክልላቸው እሳቸው የሚቀምሷት ኑግ አለች፣ እሷ እናስተካክላለን፣ እንጨርሳለን። ልንቅጥ አድርገን አሳምረን ከዛ በኋላ እንመረቃለን። ትምህርትን እንማራለን፣ መጽሐፍ ይሰጠናል፣ እናነባለን። እኔ ከሚሰጡኝ መጽሐፍ አንዱ ማረሳው ሶስት የደገምኩት የገብረ ክርስቶስን ገድል ማረሳው በቃ መሰረት ለሁሉ ነገር የሆነው ማለት ነው። እና በዓለም ላይ ልኖር ሁሉ አልፈልግም ነበር። እሱ የንጉሱ ልጅ ሆኖ ይሄን ያደረገ እኔ ድሃዋ ልጅ ለምን አላደርገውም የሚል መንፈሳዊ ቅናት ሁሉ ነበር።
ወደ ምነና ልብን ይወስድ ነበር።
በጣም ይወስድ ነበር። በጣም ያስለቅስ ነበር። ከልብ ላነበበው ሰው በጣም ያስለቅስ ነበር። እና አባታችን አይነገርም፣ ትህትናቸው ያላቸው ጸጋ ሲናገሩ በጣም የሚወደዱ አባት ነበሩ። እና ቤታቸው ብቻ ሄደን ሳይሆን ሌሊት ሰዓታት ላይ ንኢ ሲባል የእመቤታችን ሰዓታት ላይ ንኢ ላይ ሲደርሱ እንደዛ አርጅተው ጉብጥ ብለው ነው እንግዲህ በመቋሚያ ነው የሚሄዱት አይደል? ግን ሌሊት ላይ ስናያቸው በመጋረጃ እኛ ስለምንወዳቸው ሰርቀን ነው የምናያቸው። ፊታቸው እኮ ያበራል ሌሊት ላይ ቆመው። ሌላው ደክሞ እንትን ሲል እሳቸው የለም አይደክሙም። እና ድክ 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 እያሉ መሀረባቸውን ይዘው መቋሚያ ትተው መሄድ ይጀምራሉ ወደ መንበሩ። አባታችን የት ሊሄዱ ነው እንላለን። ንኢ ሲባል ማለት ነው ይሄዳሉ።
ይወሰዳሉ ማለት ነው።
በስነ ስርዓት እያየናቸው ልክ ወደ መንበሯ መግቢያ ደረጃ አለች አይደል? እሷ ጋር ሲደርሱ ይቆሙና ወደ ውስጥ ያያታል ማለት ነው። ፈገግ ይሉና ትንሽ ቆመው ወደ ቦታቸው ይመለሳሉ። አሁን መምህራችን ብርሃነ መስቀልን ስንጠይቅ እመቤታችን አታያትም እንዴ? ና ብላኝ እኮ ነው
ይላሉ፣ ይታያቸዋል።
የት ሄደው ነው ብለን ቀስ ብለን ካለቀ በኋላ ስራቸው ቁጭ ብለን ስንጠይቃቸዋለን ወንድማችን እንዴ አታያትም እንዴ እመቤታችንን ና ብላኝ እኮ ነው ሄጄ ተባርኬ እኮ ተመለስኩ ይሉ ነበረ። እንዲህ አይነት አባት ነበሩ።
መታደል ነው በጣም።
በጣም እግዚአብሔር።
አሁን በዚህ አይነት የተቀደሰ ሕይወት ውስጥ ስለኖራችሁ ወደ ምነና ልባችሁ ሄዶ ነበር። በጣም እንደውም ታሪኩን ስጠይቅ ስለ እርሶ ገዳምም ጠፍተው ከጓደኛው እማሆይ ጽጌ፣ አሁን እሳቸው በሰበታ ቤተ ደናግል ገዳም ነው ያሉት። እሳቸው ተፈቅዶላቸው በምንኩስና አሉ።
እውነት ነው።
እርሶም አብረው ሄደው ነበር፣ ግን በኋላ ተመለሳችሁ መሰለኝ።
እውነት ነው። እኔ እማሆይ ጽጌ፣ አባ ሚካኤል ሆነ ያኔ ያው ስማችን ዓለማዊ ነው ገና ሁላችን፣ እነሱም አልመነኮሱም፣ እኔም ትዳር አልያዝኩም እና ሶስታችን ምን መነኩስ መስሎን ተመካክረን አመት ሁሉ ደብቀን ነበር የያዝነው። በጣም በምስጢር አድርገን እንዳያስቀሩን፣ ሌሎች ልጆችን መንገድ ላይ ያስቀርተዋቸዋል ሲባል ሰምተን ስለነበር በጥንቃቄ ይዘነው በጸሎት ይዘነው ነበር እኛ። ስለዚህ በጣም አብረን ከመሆናችን የተነሳ ሶስቱ ስላሴዎች ይሉን ነበረ ልጆች። እና እግዚአብሔር ፈቅዶልን እየጠያየቅን ደረስን። ተክልዬ ደብረ ሊባኖስ ፍጹም አናውቀውም፣ ቤት ይሁን ቤት ግን እየጠያየቅን እግዚአብሔር ፈቅዶ መጋረጃ እየገለጥን ያገኘናትን ቤተክርስቲያን እየተሳለምን ፈላልገን ለትምህርት ቤት የተሰጠንን አስቀምጠን፣ አመት ሙሉ አይደል የተመካከርነው፣ ለትምህርት ቤት ለደብተር የተሰጠንን እኔም ቤተሰብ ጋር ሀገር ቤት ሄጄ የተሰጠኝን ይዤ መጣሁ።
ገንዘብ ከየት አመጣችሁ ሄዳችሁ?
ያችን ያዙ አጠራቅሙ ተባብለናል። እነሱም የተሰጣቸውን ያዙ። ልክ ስንገናኝ እንዴት እንዴት እናድርግ፣ ልብስ እንቀንስ ተባባልን። ትንሽ ትንሽ ነገር እንያዝ ተባባልን። ያችን ያዝን። ከዛ ስንወጣ እንዴት እናድርግ ተመካከርን። እግዚአብሔር በፈቀደልን መልኩ ወጣን፣ ተገናኛኘን። ከዛ መናኸሪያ ሄድን። መናኸሪያ ሄድን። ከዛ በየኬላው ያዟቸው የሚባል ነገር ሁሉ አለ። ክትትል በጣም በከባዱ አለ። እመቤቴ ሆይ አስይዥንና እመቤቴ ሆይ አሳልፊን እያሉ በቃ ትንሽ መጋረጃ ዝግት ዝግት እናደርግና አለፍ ያለ እየመሰለን
መኪናው እንዳይታዩ
እንዳንታይ ትንሽ እንከፍትና ቤተክርስቲያን ስናገኝ እያማተብን እንሳለማለን። እመቤቴ አድርሽን፣ አዎ፣ እመቤቴ አድርሽን እያልን እንሄዳለን።
በሎንችን ነው የምትሄዱት?
እና ልክ በዚህ መልኩ ነበር ፍቅር ሆነን ነው የደረስነው። ተክልዬ ደረስን። በኋላ አንበላም ተባባል። አይ ለማንኛውም ትንሽ እንግዛ፣ እዛው አገኘን እንጀራና ሽሮ ገዝተነው ይዘነው አንድ ልጅ አገኘን። አንተ ልጅ 50 ሳንቲም እንሰጥሃለን፣ የምናድርበት አባት ቤት ውሰደናል። ውይ አንድ አባት አሉ ስጡኝ፣ ምን ውሰዳችሁ? እሺ እንካ 50 ሳንቲም ወሰደ። ትልቅ አባት ቤት፣ የበቁ አባት ቤት ወሰደ። ከዛ ልጆቼ ንጉ ተባለ። እሳቸው እግራቸውን አሟቸው አልጋ ላይ ናቸው። አስገቡን። ወይ ይሄን አሁን ይቀበሉታል፣ የእናንተ ነው ትንሽ የሚከብድ፣ አንቺ ደግሞ እኔ ጋር ትሆኛለሽ እንዴ በገንቦይቱ ወገብሽ ላይ ወጥታ አታውቅም፣ ምንድን ነው አልኳቸው። ውሃ መቅዳት እቀዳለታለሁ። እሷስ እህቴ ከኔ አትለይም፣ እሷስ እህቴ አልኳቸው። አትለይሽም አይዞሽ አሉኝ። ከዛ ትልቅ መጽሐፍ ማልችለው ሰጡኝ፣ ግልጥ አድርገው የአርሃዋ ታሪክ ይሁን የሩት ታሪክ ይሁን ነው እንትን ነው ሆሎሆርኒስን አንገቱን የቆረጠችው በዘዴ ሆነ የእሷን ታሪክ እንዳነብ ነው። ከዛ ልክ ግልጥ አድርገው ያንን እንዳነብ ነው የሰጡኝ። እና ልክ ያንን ሳነብላቸው ፊታቸው ፊቴ እንትን ይላል፣ ኩስትር ፍትት ይላል። እኔ ዓለምን ትቼ የመጣሁት መጊያጊያጥ መኳኳል የሚል እንዳልሰማ አይደል እዚህ ላይ ለምን ይሄን አንብብ ያሉኝ እያልኩ ራሴን እየጠየቅኩ አነባለሁ ማለት ነው። እሷ የምትኳኳለው ለካ ለመልካም ግብር ነው። የእስራኤልን ጠላት ልታስወግድላቸው ነው ለካስ። እና ተውባ መልካም ለብሳ ሽቶዋን አርጋ ተኩላ ይላል ይላል። ድምፄ ሁሉ ያንሳል። ራሴን ጠይቃለሁ። ምን መሆናቸው ነው እኛ አባት ለምን እንደመጣን አያውቁ ነው እያልኩኝ ራሴን እየጠየቅኩ ሄድኩ ሄድኩን መጨረሻ ላይ ድሉን ሳይ አባትን አመሰገንኳቸው። ደስ አለኝ በጣም። መጨረሻ ላይ ስትደርሺ ደስ አለሽ? አዎ አባታችን ይቅርታ፣ ያው የሚያውቁ ናቸው፣ ይቅርታ ብዬ መጽሐፉን ስሜ ሰጠኋቸው እና እሳቸው ጋር አደርን። ከዛ በነጋታው በጠዋት ኪዳን ደረስን። ሴቶች ገዳም ሄድን። ሁሉን ነገር አስጎበኙን። ጽሕፈት ቤት ገባን፣ ጠየቅን። ቀድሜ እኔ ነኝ የምናገር የነበረው። ብዙ ነገር ቶሎ እንዲቀበሉን ብዙ ነገር ነገርኳቸው። አካባቢያችን ካቶሊኮች አሉ፣ እነሱ በጣም
ለማሳመን ሞከሩ።
እነሱ በጣም አስቸግረዋል። ስለዚህ እኛ እንደዚህ ነው እንደዚህ ነው፣ መንፈሳዊ ሕይወት በጣም እንፈልጋለን፣ ገብቶን ነው የመጣ ነውና በጉብዝና ወራት እግዚአብሔርን አስብ ስለሚል አሁን በልጅነታችን እዚህ ተኮትኩተን ካደግን መቼም አንወድቅምና ሰንበት ትምህርት ቤት ውስጥ የነበርን ልጆች ነን። ለዛ ነው የመጣ ነው፣ አንድ ላይ ነን አልናቸው። መልካም አባት ነበር የገጠሙን እና እሳቸው እንድንወጣ አይፈልጉም ነበር ስለሚያውቁ ማለት ነው። እና እኛ ኪዳን እናድርሳለን ፈቃዳቸው ሆነ። ያደርንበት ቤት ያለፍኩት በነገራችን ላይ የዘጉ አባት፣ የወጣት ድምጽ ያላቸው፣ ድምጻቸው የሚሰማ፣ ለዓለም ሁሉ ሲጸልዩ የሚያድሩ፣ የሚሰግዱ፣ በሚሰግዱ ሰዓት ድምጻቸው ያስታውቃል። እንደዛ ሲያደርጉ ሙሉን አገልግሎት የኪዳኑ ብቻቸውን ሲያደርሱ የሚያድሩ አባት፣ ቤቱ ብርሃን ነው አገኘን። እኛ ከተኛንባት ኮሊደር አጠገብ ነው እና መስኮት አለች፣ ከፍ ያለች ናት። በእኛ ቁመት የለም አንደርስም። ብርሃኑ ይታየናል። ተቀጣጥለን ደግፈኝ ደግፈኝ ብዬ ሲሳይን አሁን አባ ሚካኤል ደግፈኝ ወደ ላይ አውጣኝ ብዬ የመብርሃን ስዕል አድኖ ይታየኛል እንጂ ሌላ ነገር አይታይም። እማሆይም እንደዛው እየተደጋገፍን ብናይ ውስጡ አይታይም፣ ግን ድምጽ ይሰማል። ማሳረጊያው ህዝበ ክርስቲያን አለንበት እኮ እንባባላለን። እኛም እኮ አለንበት እሰይ እሰይ እያልን እሱን ስንሰማ አደርን። አልተኛንም። ይዛለት ደግሞ ሳንበላ ጥግብ ብለን ያደርነው እንዲሁ እንዲሁ ከሚቀር እንብላው ብለን ለሶስት የበላናት እንትን ጥግብ አድርጋን የበረከት ሀገር በቃ የአባታችን የተክልዬ በረከት ማለት ነው። ከዛም በኋላ ጠዋት ሌሊት ተነስተን ኪዳን ሄድን። ኪዳን ከጨረስን በኋላ ሴቶች ገዳምን አስጎበኙን በደንብ አድርገው። ጽሕፈት ቤት ገባን፣ ተከፈተ። እሳቸውን ስናናግራቸው አካሄዱ ከቤተ ክህነት ፈቃድ ተሰጥቷችሁ ድርጎ ተሰጥቷችሁ ያንን ደብዳቤ ይዛችሁ ነበር የምትመጡት። እኛ ከዛ በኋላ ነበር የምናስተናግድ። ከዛ የእናንተ ድርጎ ከላይ ሲላክልን ነበር እዚህ እንትን የምንል፣ የዚህ የራሳችን የሆነ ነገር ስለሌለ አሉን።
ድርጎ ማለት ምግብ፣ የዕለት ምግብ፣ የዕለት እንጀራ።
ምግብ አዎ፣ የዕለት እንጀራ። አዎ፣ እነሱ በጸሎት ብቻ የሚኖሩ ስለሆኑ እርሻም የላቸውም ምንም ነገር ስለሌለ የራሳችንን መቁነን ከዛ ነበር የሚላክልን ማለት ነው። እና እሱን ነገሩን። አሁን ግን እናንተ በጣም ልጆች ስለሆናችሁ በጣም ስላሳዘናችሁኝ እኔ ራሴ ሄጄ የሚፈጸም ከሆነ አስፈጽምላችኋለሁ። ግን በዚህ 3 ቀን ውስጥ እግዚአብሔር የሚያደርገውን አብረን እንይ፣ እባካችሁ ታገሱ። በዚህ 3 ቀን ውስጥ እግዚአብሔር የሚያደርገውን እንይ አለ ወንድማችን። እና እሺ አልኩኝ። እሺ አልንና እጅ ነስተን ይዞን ወጣ። ብዙ ነገር አስጎበኘንና ወንዶች ገዳም ወንድማችን ይገባል፣ እኛ መግባት አንችልም። ሴቶች ገዳም ገባን፣ ሁሉን አየን። ዳቤ በደንብ ተሰጠን። ትኩስ ትኩስ ይዘን መጣን። አባታችን ጋር ገባን መጨረሻ ላይ። ከዛ በኋላ ለአባታችን ቅዳሴ ቀደም ሲል ምንጊዜም ከሰኞ እስከ ዓርብ ሁል ጊዜ ከሰዓት ነው ቅዳሴ እዛ። እዛ ልንሄድ ተነሳሳን። በኋላ አባታችን እንድንወጣ አልፈለጉም። ልጆች ቁጭ በሉ አሉ። አይ ቅዳሴ እንሄዳለን አባታችን አለ። ባካችሁ ተው ቁጭ በሉ አሉ። እንዲህ ቅዳሴማ አይቀርብን፣ እለቱን ልንጸድቅ ፈለግን። አዎ ጠዋት ኪዳን ሄደናል። አሁን ግን አውቀዋል እሳቸው ቤተሰብ እንደመጣ ምናምን ገብቷቸዋል። ባካችሁ ቁጭ በሉ ሲሉ አባታችን ቅዳሴ አንሄድም፣ ጸበልም እኮ እናመጣሎታለን። ይሄ የቆየ ነው፣ ልቅልቅ አድርገን ፍት አድርገንና ሌላ እናመጣላቸው ይዘን ሄድን።
ልጅነቱ ትንሽ
አዎ ያጠቃል በጣም። እና ወጣን። ከዛ ልክ ወተን ድሮ ሐውልቶች ነበሩ የመቃብር ሐውልቶች፣ እና እሱ ጋር ስንደርስ አየህ አየህ ጋሼ አየህ ጋሼ ይባባላሉ። የእማሆይ ጽጌ አባት የአባ ሚካኤል አባት መጥተዋል። መጥተው ሲፈልጉ አርፍደው ሌሊት የመጡ ለካ ያኔ ለኪዳን ስንመለስ ሁሉ ስላላገኙ ነው እንጂ ነበሩ። በኋላ በዛ ሰዓት አዩን። እኛን ጉዶች አየሃቸው አየሃቸው፣ እኛ ሩጫችንን አባ ሚካኤል ብቻ ቁጭ አለ። እኔና እማሆይ ጽጌ ሩጫ፣ እማሆይ ጫማዋን አውልቃ የማይመች ነበር ሲያሰነካክላት ውልቅ አድርጋ እኔ ደረሱብን። ከዛ በኋላ የሆነች የማታሻግር ጋር ስደርስ ቆምኩ ማለት ነው። እዛ ጋር ደረሱብን። ደርሳችሁብን እኮ አይደለም አላሻግር ስላ እልህ ይዞናል ማለት አላሻግር ስላለች መጣችሁ። ለምን መጣችሁ አልናቸው ማለት ነው። እናንተ ስለምን መጣችሁ? እኛ መጣን ገዳም በቃ ለምን መጣችሁ? ልትወስዱ ነው እንዴ? አንሄድም አልናቸው ማለት ነው። እሺ በጸባይ ነው የምናወራው። እሺ በጸባይ ለማንኛውም አንድ ላይ ተሰብሰቡልን። አንሰበሰብም፣ ተሰብሰቡ። እየተናደዱ እማሆይም ጫማሽን ያዥ ተባለች። እማሆይም ጫማዋን ያዘችና ተሰበሰብን። አንድ ትልቅ አባት በጣም የሚፈሩ ጢማቸው እዚህ የደረሰ ጭራ የያዙ ትልቅ አባት አመጡብን።
ለሳቸው እናንተ በፖሊስ እናስይዝና እኮ እንትን ገና ተምራችሁ ሳትጨርሱ ነው እንዴ ወደ ምንኩስና? እንዴ ገና አንድ ፍሬዎች፣ መጀመሪያ እደጉ፣ ፈቃደ እግዚአብሔር ይኑር። እንደ እግዚአብሔር ሁላችንም በአንዴ ይጠራል እንዴ? ቢጠራ ቢጠራ አሉ እንደሱ አሉና፣ ስለዚህ መጀመሪያ ተማሩ፣ ትምህርታችሁን ስትጨርሱ ነው እኔ ራሴ ነኝ የማስገባችሁ።
በጓደኛ ይጠራል
አሁን ግን በፖሊስ ነው እንትን ሲሉ በፖሊስ ነው አንሄድም። ቁጭ ለምን በፖሊስ አሉን አለና ቁጭ እሺ ልጆች አወቁብን። እሺ ልጆች በቃ የእውነት ነው የምላችሁ፣ ትምህርታችሁን ስትጨርሱ እኔ ነኝ የማስገባችሁ፣ አስተካክዬ ነው የምጠብቃችሁ፣ እውነት እላችኋለሁ። አሁን እናትና አባት አክብሩ እሺ። አሁን ሂዱላቸው፣ ትምህርታችሁን ጨርሱና ትንሽ ነች የቀረቻችሁ፣ ኑ ወደ እኔ በቃ እኔ ደግሞ እነሱን ቃል አስገባለሁ እናንተ እንዳይከለክሉ አሉን ማለት ነው። እዛ የነበሩትም እማሆይ የነበሩ እሳቸውም እንደዛ እንትን አሉ። ኧረ አባታችን ቆሞ እናንተ ቁጭ ብላችሁ አሉን ማለት ነው። እማሆይ እኛ መሬት መሬት እያየን ነው፣ ቀስ ብለን እየተያየን ነው እኛ እና በዚህ መልኩ ነበረ። ግን ፈቃደ እግዚአብሔር ሆኖ ታዘዝናቸው፣ ባረኩን፣ ተነሳን፣ ጉዞ ጀመርን። እንደው ትንሽ የተቆፈረች ነገር ባየን ቁጥር እዚህ ውስጥ እንግባ እንዴ እንደበቃቸው እንዴ እያልን እባካችሁ ልጆች ተራመዱ እያሉ እየተለማመጡን አደረሱን። በዚህ መልኩ ተመልሰን መጣን።
ብዙ ጊዜ ወደ ገዳማት በስሜት የሰንበት ተማሪዎች ከሚሄዱ ይልቅ የእግዚአብሔርን ፍቃድ አስበው አይተው ቢሄዱ፣ አሁን እናንተ ምን ተምራችኋል? በእርግጥ ከእናንተ መካከል የተጠሩ ሰዎች አሉ። ሁለቱም አባ ሚካኤልም እማሆይ ጽጌም መነኮሳት ናቸው። እርስዎ ደግሞ በትዳርና በአብርሃም ዓለም ነው ያሉት እና ሁሉ ስሜቱ አይደለም እግዚአብሔር ፈቃድ ነው ማለት ነው ሰውን የሚመራው።
እውነት ነው፣ ፈቃደ እግዚአብሔር ነው። ሰው ስላሰበ አይደለም። በአንድ ወቅት እዛው ሰንበት ትምህርት ቤት እያለን ይህ ታሪክ ተሰምቶ እህታችን ፋንቱ ወልዴ መታ ነበረ ከሌሎች ወንድሞች ጋር፣ ዲያቆናትም ነበሩ። ከነሱ ጋር መታ ሙሉ ሌሊቱን እኛን በመምከር አሳልፋለች እየለመነች። በዛ ሰዓት እማሆይ ጽጌንና አባ ሚካኤልን እምቢ በሉ እል የነበረው እኔ ነኝ፣ እኔ ነበርኩኝ። እናንተ እሺ ብትሉ እኔ ትቻችሁ እሄዳለሁ። እንግዲህ የእግዚአብሔርን ፈቃድ ማየት ነው። እሱ የፈቀደው የጠራው ማንን ነው? ለሁላችንም የተፈቀደልን አቅጣጫ አለ። ሁሉም በስርዓት ከተያዘ የተባረከ ነው። ለምንመኛት ገነት ለመንግስተ ሰማያት ሕይወት የሚያበቃ ነው፣ በስነ ስርዓት ከያዝ ነው ማለት ነው። ሁሉ
አልተቸገሩም? አሁን እርስዎ ገዳማዊውን ሕይወት ተለማምደው ነው ያደጉት አሁን እንዳሉ።
እውነት ነው።
ወደ ትዳር ዓለም ሲመጡ ትንሽ አልተጋጨቦትም?
እስካሁን ድረስ ከባድ፣ እስካሁን ድረስ አስቸጋሪ ነኝ። እስካሁን ማለት ነው።
እንዴት?
በጣም አስቸጋሪ ነኝ። ሰርክ ቤተክርስቲያን ነው የምገኘው። ኪዳን ማድረስ አለብኝ፣ ውስጥ መግባት አለብኝ። ህመም ሲኖር ሌላም ሌላም ልጆቼ እንትን ይበሉ እንጂ እኔ በሕክምናው ዓለም ብዙ አልሄድም። ወደ ጸበል ነው የምገባው። ለዛ ንጽህና ያስፈልጋል። ስለዛ እስካሁን አስቸግራለሁ። እስካሁን።
አዎ ሰምቻለሁ። ከዚህም ጋር በተገናኘ እንደውም ምንድን ነው የሰማሁት፣ ብዙ የሰፈሩን እናቶች ሁሉ እየቀሰቀሱ ሌሊት 10 ሰዓት ተነሱ እያሉ በሚኖሩበት አካባቢ ሰዎች፣ እናቶች፣ አባቶች ቅዳሴ እንዲለምዱ ሁሉ በጣም ጥረት እንደሚያደርጉ ሰማለሁ። ትክክል ነው?
እውነት ነው፣ እውነት ነው። ስልካቸው አለኝ። 9:30 ጀምሮ መደወል ጀምራለሁ። በዚህ ሰዓት ቶሎ እንደየቀኑ ቅዳሜና እሁድ ከሆነ ሩብ ጉዳይ ያልደረሰ ጥለናችሁ ነው የምንሄደው። በጨለማ ለእያንዳንዳችሁ ተበታትናችሁ እንዳትሄዱ፣ ወደ ቤታችሁ ተመለሱ። እኩል ከደረሳችሁ ግን ጸሎታችን እያደረግን እንጓዛለን እንባባላለን። ትልልቅ እናቶች ሁሉ ያሉ የእናቴ እኩዮች ናቸው ብዙዎቹ። እግዚአብሔር ያክብራቸው። ደስ ብሏቸው አክብረው ይነሳሉ። ከእንቅልፍ ላይ ነው የማስነሳቸው። ድምጻቸው ይነግረኛል። እና መጀመሪያ ላይ ነበር ፍቅሩ ሲገባቸው፣ ጣዕሙን ሲያዩት፣ የዕጣኑን በረከት፣ የተአምሩን በረከት፣ የኪዳኑን በረከት ሲያዩ፣ ቡራኬውን ሲያዩ፣ የኃጢአት መፈታትን እግዚአብሔር ይፍታ ስንት ጊዜ እንደሚያገኙ ሲያዩ ፍቅሩ አደረባቸው፣ ለመዱት።
እንደው አይበሳጩም? አንዳንድ ሰው እንቅልፍ ይወዳል።
አሁን ወጣቶችም ሳይቀሩ አሉ። ባለትዳሮች ሁሉ ወጣቶች አሉ፣ ይመጣሉ። አሁን መነጫነጭ የለም፣ መቆጣት የለም። ወደዛ ደግሞ አንቺ የሚባል ነገር ነበር እድሜ ያዩና፣ አሁን ግን እሱ የለም። አሁን በፍቅር ነው።
ሌላው ምንድነው የሰማሁት፣ የተቸገሩ ሰዎችን መሰብሰብ ይወዳሉ ይሉታል። ችግረኛ ሰው፣ እንግዳ የሆነ ሰው፣ መውደቂያ ያጣ ሰው እርሶ ቤት ገብቶ ተጠልሎ መድረሻው ሲገኝ ድረስ ይሰነብታል ይባላል። ይሄስ እንዴት ነው? ከኑሮ ጋርስ አይጋጭቦትም? ከመኖር ጋር እርሶ ትዳር አሉት፣ መነኩሴ አይደሉም፣ ብቻውን አይኖሩም። ቤተሰብ ሁሉ ይሄን ተቀብሎ ነው የሚኖረው።
እንደ ውዳሴ ከንቱ ነው። እዚህ ላይ ብዙ አገልግሎት የለኝም። እዚህ ላይ እንኳን ብዙ አገልግሎት የለኝም። የተወሰኑ ናቸው ወዲያው ነው የሄዱት። የሚያማቸውም ነበሩ። ትንሽ የአእምሮም እንትን ነበረ። ባለቤት ያልነበረም በዛ ሰዓት እና ለትንሽ ቀን ነው አገለገልኩ የምለው ነገር የለም። ምንም አላደረግኩላቸው። ቶሎ ነው የሄዱትም። ሲሄዱም እንደውም ብዙ ሊቆዩ ፈልገው ስለነበር ብዙም ደስተኛ አልሆኑም። እኔ ባለቤቴ ሳይመጣ መሸኘት ፈለግኩና በዛ ምክንያት እነሱን ሸኘኋቸው። አሁን በማህበር መልኩ ነው፣ እናቶች ናቸው እንጂ እኔ ብዙም አገልግሎት የለኝም። እናቶች አሉኝ ብዙ የተሰበሰቡ። ማህበረ ስላሴ ብዙ አገልግሎት ይሰጣል። የምንሰበስባት ሳንቲም ትንሽ ናት። ዝክር የምናደርገው ውሃና ጸዲቅ ነው። ማንኛውም ችሎ እንዲገባ፣ ሌላ ነገር የለውም። በዛ በጣም ብዙ ወደ 8 ሆነን 6 ሆነን ጀመርን። አሁን ወደ 60 አካባቢ እናቶች ሆነናል። እግዚአብሔር ፈቅዶ ያችንን 10 ብር ነበረች መጀመሪያ ለማግባቢያ የምንሰበስባት፣ ሁሉም እንዳቅሙ እንዲያደርገው። አሁን 40 ብር ናት በወር። ያቺ በረከት አላት። ስሉስ ቅዱስ የእውነት ይባርኳታል ያቺን ሳንቲም። እና አልጋ ላይ ወድቆ ጠያቂ የሌለውን ንገሩን እንላለን። ሲነግሩን እቤት እንሄዳለን።
ተሰብስባችሁ
የተወሰነ ተቀንሰን ብዙ ነን፣ ትንሽ ሆነን ቤታቸው ቤቱን እንጠይቃለን፣ ሁኔታውን እናጠናለን። እኛ ቀድመን እንሄዳለን። የሚችለውን ያክል ሆነን እንሄዳለን። ቤቱ የሚችለውን ያክል አልጋዋን እንከብና አካባቢዋን ሆንና እህታችን ምን ሆነሽ ነው? እንዴት ዋልሽ? ስሉስ ቅዱስ ይማሩሽ፣ እመቤቴ ትድረስልሽ፣ አይዞሽ፣ ምን ሆነሽ ነው እንላለን። ትነግረናለች። አይዞሽ፣ እግዚአብሔር አምላክ ካንቺ ጋር ነው። ዓለሙን ከምታይ እኮ ነው የሰበሰበሽ። ነገ እኔ ምን እንደምሆን አታውቂ። አንቺ እንደኔ ያልነበርሽ። ስለዚህ አይዞሽ፣ እግዚአብሔርን አትውቀሽ፣ አሁን ይምርሻል። አይዞሽ፣ ስሉስ ቅዱስ ልከውን የመጣ ነው። እችን በረከት ልከውን ነው ስለ ስላሴ ብለን እችን በረከት እጇ ላይ አድርገን ተመራርቀን እግዚአብሔር በፈቀደ ቀን እንመጣለን ብለን እንሄዳለን ማለት ነው።
ወንጌልም የሚያስተምረው ተርቤ አብልታችሁኛል ይልና ታምሜ ጠይቃችሁኛል።
እውነት ነው።
ሰው ሲታመም አይዞህ ባይ፣ እግዚአብሔር ይማር ባይ ይፈልጋል። ተጥያለሁ፣ ብቻዬን ነኝ የሚል ስሜት ይሰማዋል።
እውነት ነው።
እና ልባቸው ይጠገናል። አሁን እንዴት ስታደርጉላቸው
በጣም ደስ ይለናል። እግዚአብሔር በፈቀደ ልክና ይነግሩናል። እንደሱ ካረግንላቸው ውስጥ አራት እናቶች አርፈዋል። አራት ሰዎች አልፈዋል። ያው በሰማያት ኢየሩሳሌም ያሳስቡልናል ብለን ተስፋ አለን። ሌሎች ደግሞ ይወልዱና በቃ እግር ማቆሚያ እንኳን ቤት የሌለው ሶስት አራት ልጆች እዛቸው አልጋ ላይ ነው። በቃ መሬታቸው ምናቸውን ገብተን አይተነዋል። እነሱ እንደ አቅማችን ትንሽም ትሁን እንደው እንኳን ማርያም ማረችሽ ማለታችን ትልቁ ነገር ያችን ይዘን እንኳን ማርያም ማረችሽ እሱን ለማለት ሁለትም እንበቃለን። ወክለንም አንድም ሰው ሊሆን ይችላል። እንደሱ እናደርጋለን። እንደዚህ ሰተን ነበር እመኑ፣ በቃ ግድ ካላየው እንዳትሉ እንላቸዋለን። በዚህ መልኩ በጣም እንትን ያለ አጥንተን አዳላችሁ እንዳይሉ ለማህበራችን ወቀሳ እንዳይመጣ ተጠንቅቀን ግን የሚታይ ነገር አሳዩን ቢሉ ልናሳያቸው የምንችለውን ነገር እንትን እንላለን። አሁን በእንጦጦ ኪዳነ ምሕረት አባቴን አባ ሚካኤልን ልጠይቅ ሲሄድ አባን ሳጣ እሷ ጋር ነው የምገባው። አንዲት እህት አለች፣ ሀና ትባላለች። ከትምህርት ቤት ነው የጀመራት። 8 ዓመቷ ነው አልጋ ላይ፣ አሁን ዊልቸር ላይ ናት። ትንሽ ሰውነቷ አሁን መንቀሳቀስ ጀምሯል። በፊት ነርቭ ነው ብለዋት ሁሉ ነገር አይሰራም እና ወንድሞች ለነፍሴ ብለው ነው የ period እንትኗን ሁሉ የሚያጥቡላት የተባረኩ ወንድሞች። በጣም ታሳዝን እህት ናት።
በዙሪያው ያሉ እንደዛ
በቃ ምንም የላት፣ እናት ሞታለች፣ አባት ሞቷል፣ ምንም የላትም። በቃ ምንም ከእግዚአብሔር በስተቀር።
መረዳትም ሰው የለም ማለት ነው።
እና የተባረኩ ሰዎች ቤቷን አስተካክሎ ትንጥዬ ክፍል ቤት ናት፣ አስተካክለው ቴሌቪዥን ገዝተውላት ወንበር መቀመጫም አለች፣ አልጋዋንም አድርገውላት እንደው እቃም ትንሽ የምትመገብበት አድርገውላት እግዚአብሔር ክብር ይስጣቸው አለች። አሁንም ድረስ አለች። ልክ ከአደባባይ ዞር ሲባል እሷ እዛ ነች። እና እዛም ትንሽ አንድ ሁለት ሶስት ጊዜ ሄደናል። እኔ ይዤላቸው ሄድኩኝ። አንድ ቀን ከፈለጋቸው ወስዳቸዋለሁ ብያቸዋለሁ። አሁን በአሁኑ ማህበር ላይ እና እናሳድገዋለን ማለት ነው። ደረጃ በደረጃ ያደገ ሲሆን በፍቅረ እግዚአብሔር እየተጎበኘ እንሄዳለን። ይሄ የሆነ እንደሆነ ወደ ዘወትር ጸሎቱ፣ ወደ ውዳሴ ማርያም፣ ወደ አንቀጸ ብርሃን፣ የወድስዋ መላእክት፣ የህሊና ጸሎት እና ወደ ዳዊት ስርዓቱ በሚያዘው መልኩ እያደግን እንሄዳለን። ከዛ ግን ብንለው ብንለው የማይሰለቸን ሰዎች እንሆናለን ማለት ነው። በጥቂቱ እየገባን የሆነ እንደው በጥቂቱ ያደግን እንደው ነው እንጂ ዘለን ላይ እንውጣና ስንል አወራረዳችን መጥፎ ነው የሚሆነው። ስለዚህ በትንሹ ተለማምዶ ላይ መውጣት ነው። አቤቱ ማረን እግዚአብሔር ሆይ ይቅር በለኝ ማለትም እኮ ትልቅ ጸሎት ነው። አዎ ከልብ ከሆነ እኮ አቤቱ ማረኝ ጌታዬ ሆይ ማረኝ፣ እኔ መንገዴን አላውቀውም፣ አንተ ምራኝ፣ በቃ ህይወቴ እኮ አንተ ነህ፣ እግዚአብሔር ሆይ ይቅር በለኝ። ትልቅ ጸሎት እኮ ነው። በንጹህ ልብ ከሆነ ህሊናችን ለእግዚአብሔር ሰጥተን ከሆነ። ስለዚህ እንዴት ልጸልይ ይህን እኮ አላውቀውም ያስፋሽገኛል እያሉ የሚሉ ሰዎች በጣም ሊቀኑ ይገባቸዋል በሚጸልዩ ሰዎች። ምክንያቱም እስካሁን የት ነበሩ? ከኛ ከሰዎች ሲፈጠሩ የጎደለባቸው ነገር አለ? ሁሉ ነገር ተሟልቶ አይደል የሰጣቸው? ያዝንባቸዋል እግዚአብሔር። ስለዚህ ከትንሹ ተነስተው ያጠፉትን ያከሰሯትን ነገር ቶሎ እየሮጡ ሊያገኟት ይገባል እና ሊቀኑ ይገባል። በቅናት ከልብ በሆነ ሩጫ ምንም ነገር ላይ ይደረሳል አይደለ? ሙሉ አይምሮ ያለው ሰው፣ ጤነኛ የሆነ ሰው የትም ቦታ ያሰበው ጋር ከእግዚአብሔር ጋር ሆኖ ይደርሳል። ስለዚህ በትጋት ሆኖ ለዛውም በዚህ ጊዜ ልንጸልይ፣ ሊጸልዩ፣ ልንረዳዳ፣ ልንተጋገዝ ይገባል።
በዚህ ዘመን አንዲት እናት ልጆች ታሳድጋለች። ህይወቷን ለመምራት ከዚህ ከኑሮ ጋር ትታገላለች። ኑሮ በራሱ ሰልፍ ነው። ትዳር አላት፣ ማህበራዊ ህይወት አላት። ምንድን ነው ማድረግ ያለባት ህይወት እንዲቀናላት አንዲት እናት በዚህ ዘመን?
ጥሩ ጥያቄ ነው። መጀመሪያም እንዳልኩት እግዚአብሔርን ይዞ የሚሄድ ሰው ሁሉ ነገር ቀላል ነው። ምክንያቱም መጀመሪያ ልጆች ነፍስ ባወቁ ሰዓት በቤተ እግዚአብሔር ማሳደግ፣ እያቆረቡ ማሳደግ፣ አለመስነፍ ትልቁ ነገር ነው። ትልቁ ነገር መጀመሪያ በእግር ሳይጀምሩ በጀርባ መውሰድ፣ በእጅ መውሰድ፣ ከዛ በጀርባ፣ ከዛ ደግሞ በእግራቸው እያሉ በቤተ እግዚአብሔር ማሳደግ ግዴታ ነው። ተኮትኩተው እንኳን ምድር ሆነው በሆድ ውስጥ ሆነው እንኳን እየተባረኩ ነው የሚያድጉት። በቤተ እግዚአብሔር ተባርከው ማደግ ያለባቸው። ከዛም በኋላ ነፍስ ካወቁ ሰዓት ጀምሮ ብዙ ስህተቶች ያለው አሁን ቤተ ክርስቲያን የሚመጡ እናቶች ትንንሽ ብርድ ልብሶቻቸውን ይዘው ይመጣሉ። ልክ ቅዳሴ ሊጀመር ሲል ልጆቹን ያስተኟቸዋል። ምንም ነገር ሳይሰሙ ቁርባን ሲደርስ አስነስተው ያቆርባቸዋል። እጅግ ስህተት ነው በጣም። እንደው አካባቢ ላሉት እንደ አቅሜ ትንሽ አንዳንድ ቀን አንድ ቀን አልፍና እንደው ሌላ ቀን እንደው አወቅሽ ባትኝ እህቴ ካንቺ የተሻለ ነገር የለኝም፣ ይህም ባታረጊው፣ ልጆች እኮ የእግዚአብሔር ስጦታዎች ናቸው። ያለውን ነገር ሁሉ ውስጣቸው እየፈሰሰ እየሰሙት ሲያድጉ እኮ ተሰጥኦን መመለስ ይለምዳሉ እና ባይተኙ እና አሁን እኮ ምንድነው ውስጣቸው የሚቀረጸው መኝታ ቤት እንደሆነ ነው የሚቆጥሩት ቤተክርስቲያንን እና ባታረጉ የሚለውን ነገር እንደው በሹክሹክታ እናወራዋለን።
ስልክ ሁሉ የሚሰጡ አሉ ቤተክርስቲያን።
በደንብ አሉ፣ በደንብ አሉ። ይሄ ሁሉ በጣም የተሳሳተ ነገር ነው። ምክንያቱም በዚህ መልኩ እየቀረጽናቸው እኮ ነው አሁን አድገው እጅግ አስቸጋሪ የሆኑብን። አሁን አድገው አሁን ላለው ነገር የተጋለጡብን። አሁን ዓለም በጣም አስቸጋሪ፣ በደንብ እንኳን ይዘናቸው በቤተ እግዚአብሔር ኮትኩተን አሳድገን እንኳን ትነጥቀናለች። ከባድ ሆኗል። ሁሉ ነገር ብልጭልጩ የሚያምር የሚቀማ ሆኗል ለዓለማዊ ነገር። ስለዚህ ሰልፍ ነው አሁን የሆነብን፣ ትልቅ ሰልፍ ትግል ላይ እና በቤተ እግዚአብሔር ኮትኩተን ውዳሴ ማርያም እንዲያውቁ ስብሐት እንዲሉ ብዙ ነገር ታግለን እንኳን አሳድገን አባት አለ፣ ትምህርት ቤት አለ፣ ጓደኛ አለ፣ አስተማሪ አለ የሚነጥቁን እና ብዙ ነገሮች አሉ። በእጃቸው ያለ ስልክ አለ፣ ኮምፒውተር፣ ላፕቶፕ፣ ምን ሁሉ ነገር አለ እነሱን የሚቀማን። ስለዚህ ለእነሱ እንደሚመች ሆኖ ቀርቧል። መንፈሳዊ ሕይወት ግን ያው ነው። ስለዚህ በጣም ብዙ ፈተና አለ በሱ ላይ እና የወላጆች ጥንካሬ እጅግ እጅግ በጣም ያስፈልጋል።
ምክንያቱም ለሀገርም ለራስም ለቤተ ክርስቲያን ለሃይማኖታችንም እጅግ በጣም ትልቅ ስራ መሰራት ያለበት እሱ ላይ ነው። ወላጅ ብቻውን የሚችል ሁሉ አይመስለኝም። በዚህ ዙሪያ ላይ እንደሆነ ነገር ቢደረግ በአባቶች በኩል፣ በወንድሞች በኩል፣ በእናቶች በኩል እንደው የተለየ ነገር ቢኖር እኔ በጣም ደስ ይለኛል። በቤተ ክርስቲያን በኩል እና
አብርሃም በነበረበት ዘመን ሰዶም ገሞራ የነበረው በዛ ዘመን ነው። እዛው ወደ 40 ኪሎ ሜትር ነው ርቀቱ ከኢየሩሳሌም ከቤተል ሰዶም። ግን አብርሃም የተባረከ ልጅ አሳድጓል። ይስሐቅም ጥሩ ነበር፣ እስማኤልም ጥሩ ነበር። ቤት ውስጥ ያደጉ ሰዎች ሁሉ የተረጋጉ ነበሩ። እግዚአብሔርን የሚፈራ ነበር ይስሐቅ። አብርሃም ያንን ምክንያት ቢያመካኝ ሰዶም ሰዎች እና ዘመን በቂ ነበር ለመጥፋት። ስለዚህ እግዚአብሔር ካለ ሰው ወላጅ ራሱን ማጠንከር ያለበት እንጂ ዘመንን እየከሰሱ አንዳንዶች ዘመኑ ክፉ ነው እያሉ ተስፋ ይቆርጣሉ። ልጆቻቸው ላይ መስራት ያለባቸውን ነገር ሳያሰሩ ይቀሩና በዘመን ያላክካሉ። ልክ ናቸው። ሰው በዘመን ላይ ማላከክ ካለበት የራሱን ስራ ሳይሰራ አንድ ወላጅ
አይ የለበትም። ምክንያቱም መጀመሪያ ከኔ የሚጠበቅብኝ አድርጌ ሲበቃኝ ነው እንጂ ከኔ የሚጠበቅብኝ ሳላደርግ መጀመሪያ እኔ ሳላውቅ መጀመሪያ እኮ እኔ ማወቅ አለብኝ። እግዚአብሔርን መጀመሪያ እኔ ማወቅ አለብኝ። ከዛ በኋላ ነው ማሳወቅ ያለብኝ። አሁን የመጀመሪያ ልጅ ወንድ ነው የኔ እና ገና ትንሽ የ4 ዓመት ልጅ እያለ የጥበብ መጀመሪያ ስለው ይቀጥላል። ከዛ የት ነው የሚገኘው? ምሳሌ 1:7 ይለኛል። በጣቶቹ የሚያሳየኝ ደጋግሜ ነው እና ተረት ተረቴ ሁሉ ስለ ቅድስት ሐና፣ ስለ ቅዱስ ኢያቄም፣ ስለ እመብርሃን ነው እና በሚያምር መልኩ ተርክላቸው ነበረ። ከዛ ግን እመቤታችን በልዩ ነጭ ልብስ አልብሻት ነው ማመጣው። ያቺ የምታምረውን ቆይ ላምጣት፣ የእነሱን ልጅ የተባረከችውን እኛንም የምትባርከን አምጫታ ቶሎ እንያታ እኮ ምን እንቁላል እላቸዋለሁ። ድፍን እኔ ሳላመጣት የገለጠ ሰው እምዬ ማርያም አይኑን ድፍን ይሉኛል ማለት ነው። ከዛ በኋላ ሸፍኛት አመጣታለሁ። አሁን ግለጡ እና እኔም ቀስ ብዬ እስቲ ልሻማት፣ እስቲ ልሻማት እንደዚህ በፍቅር በዚህ መልኩ ነበር አሳድጋቸው የነበረው እና ሰንበት ትምህርት ቤትም ህፃናቶችን ነበር ማስተምረው። ከህፃናቶች ጋር በጣም ብዙ ማሳለፍ ፈልግ ነበር፣ እወዳለሁም። ከልጆቼም ጋር አልተቸገርኩም። እንደሱ አድርጌ ነበር እንትን እምላቸው እና በጣም በፍቅር ነበር።
ከልጆች ጋር ከቤተሰብ ጋር ትንሽም ጊዜ ሲገኝ ወርቃማ አርጉት ይባላል፣ የማይረሳ አርጉት ይባላል።
ልክ ነው። እሱ በፊት ነበረን፣ አሁን አልቻልኩም፣ ተቆጣጠረብኝ። ያ እንትን የሚሉት ነገር እሱ ጨርሷል። እሷ አሁን 1 አመት ይቀራታል። ሙሉ በቃ ያዘብኝ እነሱ እንጂ በፊት በጣም ደስ የሚል ጊዜ ነበር በጣም። እና 11 ሰዓት ሲመጡ ጠብቄ ያችን ሰዓት ጠቀም ነበር። ቶሎ ቶሎ መክሰሳቸውን አቀምስና ቶሎ ቶሎ ብሎ ቶሎ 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 ታጠብ እኔ ቆሜ ማን እንግዳም ቢኖር የለም አረግና መጽሐፍ ቅዱስ ይቀርባል፣ መጽሐፍ ቅዱስ ይቀርባል፣ ወንጌልን ያነባለሁ። ልጄ ኤፍራታ ዳዊትን ትንንሽ እንትን አለው እሱ ለእኔ ይሁን ትላለች ዳዊትን እሷ አንዳንድ እንትን ከመልእክት ደግሞ ባብዬ እንደሱ አድርገን በቀን እንትን እንል ነበር። ባለቤቴ ጊዜ የለውም፣ ጊዜ ሩጫ ነው። እሱን አናስቸግርም። እኛ ግን በዚህ መልኩ ነው።
በረከቱ ግን ይታወቃቸዋል። አሁን በቤተሰቡ በረከቱን ያውቀዋል። ለምሳሌ የቤቴ የኔ አምላክ በረከቱን በመጀመሪያ በቤቴ ውስጥ ነው የሚያሳየው። በረከት ማለት የሚበላ የሚጠጣው ብቻ አይደለም፣ እንዲሁ ብቻ መከናወኑ፣ የእግዚአብሔር ቸርነቱ፣ ረድኤቱ፣ በረከት ይታወቃል።
በደንብ ያውቁታል።
እናንተ ቤት እንደሷን ነገር ይታወቃቸዋል።
ያውቁታል፣ ያውቁታል። እንትን አይሉትም እንጂ በደንብ ያውቁታል። በትንሹ ስልክ እንኳን እንትን ስትላቸው አሁን በጣም የምፈልገው ነገር አለ፣ ጽጌረዳ ጸልይልኝ በእግዚአብሔር ቶሎ በይ ቶሎ በይ፣ እግዚአብሔር አንቺን ቶሎ ይሰማሻል፣ ሁሌ ስለምትሄጂ እኔ ምን ስለሆንኩ ሁሌ ስለምትሄጂ ቅርቡ ስለሆንሽ ቶሎ በይ ቶሎ በይ። አንድ ቀን ይኸው እግዚአብሔር ያርግላቸው እነዚህ ልጆች እንትን እንዲሉ አልኩ። በስመ አብ ወወልድ ወመንፈስ ቅዱስ ብርት አለለት ባቢ።
ስምህ አይነቀፍ፣ ስምህ አይሰደብ
ሆነ ሆነለትም ይኸው አለ። እንደዚህ እንደዚህ አይነት ነገር አለ አለ።
በጣም ደስ ይላል።
እግዚአብሔር ይመስገን።
ወርቃማ ጊዜዎትን ሰጥተው ይህንን የተባረከ የተወደደ ቃለ መጠይቅ ስለሰጡን ከልባችን ነው የምንመርቀው። እግዚአብሔር እድሜዎትን ዘመኖትን ይባርክ። በልጆቹ ደስ ይበለው። ልጆቹን ሳደው ደግሞ ቆሞ ለማየት ልጆችን ደግሞ ልጆች ቆሞ ለማየት ያብቃው። እመቤታችን ቅድስት ድንግል ማርያም ለሚፈሩት ምሕረቱ እስከ ትውልድ ትውልድ ነው ብላለች እና እግዚአብሔርን ፈርቶ ያደገ እግዚአብሔርን ፈርቶ የኖረ ሰው የእግዚአብሔር ምሕረት እስከ ልጅ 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 ድረስ ነው የሚወርድለት።
እውነት ነው።
እና ይህንን ምሕረት ለማየት ያብቃዎት።
አሜን።
እና እግዚአብሔር ይስጥልኝ ብያለሁ።
እግዚአብሔር ይስጥልኝ። እጅግ አድርጌ አመሰግናለሁ ወንድሜ አባቴ ቀሲስ አሸናፊ ገብረ ማርያም ቤተሰቦቹን ልጆቹን ሁሉ ይጠብቅልኝ፣ አይለየን። እግዚአብሔር አምላክ ያክብርልኝ፣ ሀገራችን ሰላም ያርግልን፣ ቤተክርስቲያናችን ይጠብቅልን። እግዚአብሔር ይስጥልኝ።
የተወዳችሁ የአጋፔ ቤተሰቦች እንግዲህ በወይዘሮ ጽጌረዳ ናሁሰናይ ሕይወትና መንፈሳዊ ልምምዶች ብዙ ነገር እንደተማራችሁ አምናለሁ። እግዚአብሔር ይስጥልኝ። ወይዘሮ ጽጌረዳን የመሳሰሉ እናቶች የእኛ እናቶች የተደበቁ ናቸው። እንደ ኤልሳቤጥ ተደብቀው የተደበቀ ሰራዊት ናቸው። ግን ወጥተው ደግሞ እንደዚህ ሰዎችን ለማነጽ በጎነትን ለመናገር ደፍረው ሲመጡ በጣም ያበረታታል። ሌሎችም እናቶች ያሏችሁ በየቤቱ የሚያስተምር ታሪክ ያላችሁ እናቶች ካላችሁ ታች በምናስቀምጥላችሁ ስልክ እንድትደውሉልኝ አሳስባለሁ። እግዚአብሔር ባርካችሁ። ሳምንት በሌላ እንግዳ እንገናኛለን። የአብ የወልድ የመንፈስ ቅዱስ ሰላም ከሁላችን ጋር ይሁን።